ክቡር ዶክተር አብይ አህመድ የብልጽግና ፓርቲ ፕሬዝደንትና የኢፌዴሪ ጠቅላይ ሚኒስትር፣ ክቡር አቶ ደመቀ መኮንን የብልጽግና ፓርቲ ምክትል ፕሬዝደንትና የኢፌዴሪ ምክትል ጠቅላይ ሚኒስትር፣ የተከበሩ አቶ ታገሰ ጫፎ የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ የተከበሩ አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ ክቡር ዶክተር ሙላቱ ተሾመ የቀድሞ የኢፌዴሪ ፕሬዝደንት፣ የተከበራችሁ የክልል ርዕሰ መስተዳድሮችና የሁለቱ ከተማ አስተዳደሮች ከንቲባዎች፣ የተከበራችሁ ሚኒስትሮች፣ የተከበራችሁ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴና የማዕከላዊ ኮሚቴ አባላት፣ የተከበራችሁ ተጋባዥ እህት ፓርቲዎችና ተፎካካሪ ፓርቲዎች አመራሮች፣ የተከበራችሁ የጉባኤው ተሳታፊዎች፣ የተከበራችሁ ተጋባዥ እንግዶች፣ ክቡራትና ክቡራን፣ በቅድሚያ ከፈተና ወደ ልዕልና በሚል መሪ ቃል በሚካሄደው በመጀመሪያው የብልጽግና ፓርቲ ታሪካዊ ጉባኤ ላይ ለመሳተፍ ጥሪያችንን አክብራችሁ ስለተገኛችሁ በፓርቲው ዋና ጽሕፈት ቤትና በራሴ ስም ላቅ ያለ ምስጋና እያቀረብኩ እንኳን ደህና መጣችሁ ለማለት እወዳለሁ። በተለይ ከተለያዩ ሀገራት ረጅም ርቀት አቋርጣችሁ በጉባኤያችን ላይ የተገኛችሁ የእህት ፓርቲዎች ተወካዮች ያለንን ክብርና ምስጋና እየገለጽኩ የኢትዮጵያ ቆይታችሁ ያማረ እንዲሆን እመኛለሁ። ቆይታችሁም ስለ ኢትዮጵያና ስለ ብልጽግና ፓርቲ ያለውን እውነታ ይበልጥ የምታውቁበት እንደሚሆን እምነቴ ነው። የብልጽግና ፓርቲ የኢትዮጵያ ሕዝብን የሰላም፣ የፍትህ፣ የልማትና የመልካም አስተዳደር ፍላጎት በዘላቂነት ለማረጋገጥ ወሳኝ የሆኑትን የወንድማማችነትና እህትማማችነት እሴትንና የዲሞክራሲ ባህልን ለማጎልበት የሚታገል ሁሉንም ኢትዮጵያውያን ያለ ልዩነት ያቀፈ እውነተኛ ህብረ ብሔራዊ ፓርቲ ነው። ብልጽግና ፓርቲ በለውጥ ውስጥ ከተወለደበት ጊዜ ጀምሮ ብዙ ፈተናዎች የገጠሙት ቢሆንም ህዝቡን ባሳተፈ መልኩ በብቃት እየተሻገረ ትምህርት እየወሰደና ችግሮችን ወደ ድል እየቀየረ የመጣ፣ ያለፉትን አፈጻጸሞች ጥንካሬና ጉድለት በልኩ እየለየ ወረቶችን እያስቀጠለና የጎደለውን እየሞላ የመጣ፣ ለዛሬና ለነገ ትውልድ ዘላቂ ጥቅምና መብት የሚተጋ መፍትሄ ተኮር የለውጥና የቀጣይነት ፓርቲ ነው። ብልጽግና ፓርቲ በስድስተኛው ሀገራዊ ምርጫ በኢትዮጵያ ሕዝብ የተሰጠውን እድልና ታላቅ አደራ በብቃት ለመወጣት የውስጠ ፓርቲ ጥንካሬና ጥራትን የሚያረጋግጥ ሰፊ የማጥራት ስራ ለመስራት ቁርጠኛ ሆኖ ዝግጅት ቢጀምርም የኢትዮጵያ ጠላቶች የከፈቱብን ዘርፈ ብዙ ጦርነት ይጠይቅ ከነበረው ትኩረትና ርብርብ አኳያ በታቀደው ልክ እንዳይሰራ እንቅፋት ሲሆን ቆይቷል። ይሁንና በቅርቡ በጀመርነው ሰፊ የማጥራት ስራ በርካታ የማስተካከያ እርምጃዎች ተወስደዋል። ተጨባጭ ለውጦቹም እየታዩ ይገኛሉ። በዚህ ጉባኤም የተጀመረውን የፓርቲውን አመራርና አባላት ጥራት የማሳደግ ስራ የሚያጠናክሩ አቅጣጫዎችና ውሳኔዎች ይወሰናሉ ተብሎ ይጠበቃል። ክቡር ፕሬዝደንት፣ ክቡራትና ክቡራን፣ በውስጥና በውጭ ጠላቶቻችን እኩይ እንቅስቃሴ ተደቅኖብን የነበረውን የህልውና አደጋ በወሳኝ መልኩ በቀለበስንበት ማግስት የምናካሄደው ይህ ጉባኤያችን ባለፉት የለውጥ ዓመታት ያስመዘገብናቸው ስኬቶች፣ ያጋጠሙን ተግዳሮቶችና የቀጣይ ሁለንተናዊ ብልጽግና ጉዟችን አቅጣጫዎች ላይ በጥልቀት በመምከር ውሳኔዎችን ያሳልፋል ተብሎ ይጠበቃል። በተያያዘም ይህ ጉባኤ ውጤታማነታቸው በተግባር የተረጋገጡ ሀሳቦቻችንን ቀጣይነት ባለው አኳኋን በስኬታማነት ለመፈጸም የሚያስፈልገውን የአመለካከትና የተግባር አንድነት በማምጣት ፓርቲውን በአመራር፣ በአደረጃጀትና በአሰራር በማጠናከርና የጀመርነውን ሀገራዊ ለውጥ በማጽናት ረገድ የማይተካ ሚና ይኖረዋል። ስለሆነም ጉባኤው ዓላማውን እንዲያሳካ ሁላችንም የድርሻችንን እንድናበረክት አደራ እያልኩ በድጋሚ እንኳን ደህና መጣችሁ፣ እንኳን ደስ አላችሁ። አመሰግናለሁ።